በአዲስ አበባ የሚኖሩ በርካታ የትግራይ ተወላጆች ከጠዋት 11 ሰዓት ጀምረው በአዲስ አበባ ስታዲየም ሰልፍ አካሂደዋል። የትግራይ ሕዝብ ቀዳሚ ምርጫ ሰላም መሆኑን ማሳየትና የትግራይን ሕዝብ ወደ ዳግም ጦርነት ለማስገባት የሚሞክሩ ኃይሎች ከድርጊታቸው እንዲቆጠቡ መጠየቅ የሰልፉ ዓላማ ስለመሆኑም አስተባባሪዎቹ ተናግረዋል።
በፖለቲከኞች መካከል የተፈጠረው አለመግባባት ሄዶ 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 የፕሪቶሪያ ሰላም ስምምነቱን ሊጥስ በሚችል ደረጃ አደጋ ውስጥ እየገባና ይህንን የፕሪቶሪያ ሰላም ስምምነት ደግሞ ከፈረሰ ወዳልተፈለገ ጦርነት ድጋሚ እንዳንገባ ከባድ ስጋት ስላለን ይህንን የዓለም ሕዝብም የኢትዮጵያ መንግስትም እንዲሰማልን፣ የኢትዮጵያ ሕዝብም ከጎናችን እንዲቆም፣ እኛ የምንፈልገው ሰላምና ሰላም ነው ለማለት የተሰባሰበ ነው።
የመጀመሪያው ዓላማው ወደ ዳግም ጦርነት የመቀስቀስ አዝማሚያ እንዲቆም፣ ጦርነት የሚገፋፉ ሰዎች፣ የሚያበራቱ ሰዎች ደግሞ ተጠያቂነት እንዲኖር ነው። ሁለተኛው ጥያቄ ደግሞ ጊዜያዊ አስተዳደሩ ለማፍረስ የሚደረግ ስራዎች እየተቃወምን ጊዜያዊ አስተዳደሩም የተሰጠበትን ኃላፊነት እንዲወጣ እና ሕግ እንዲያስከብር ነው።
የሰልፉ ተሳታፊዎችም የትግራይ ሕዝብ ሰላም ይፈልጋል፣ የትግራይን መሬት የጦርነት ምድር ለማድረግ የሚደረግን ጥረት እንቃወማለን፣ የትግራይ ሕዝብ ከትላንት የጦርነት ሰቆቃ ያልወጣ በመሆኑ ልማትና ሰላምን እንጂ ጦርነትን የሚሸከምበት አቅም የለውም ሲሉ ተደምጠዋል።
በመከላከያ ባለቤቴን አጥቻለሁ። በትግራይ ደግሞ ትንሽ ወንድሜን አጥቻለሁ። ይሄ ጦርነት ባይኖር ኖሮ ሰው አይበታተንም። ገብቶሃል አይደለ? አንድና አንድ አሁንም ሰላም ይምጣ። የትግራይ እናት ሀዘን ይበቃታል። የትግራይ ወጣት ደግሞ ጦርነት ይበቃዋል። የትግራይ አባትም ሀዘን ይበቃዋል። ወጣት ሰርቶ ይለወጥ፣ ወደ ጦርነት አይውጣ።
እኔ እናቶቻችን በቃ ሰላም ይፈልጋሉ፣ አባቶቻችን ሰላም ይፈልጋሉ፣ ወጣቱ ራሱ ሰላም ይፈልጋል። ይበቃል። በቃ አብረን ያደግን አብረን የተማርን የሉም እንዳለ አልቀዋልና የቀሩትን ደግሞ እንዲኖሩልን እኛ ሰላም እንፈልጋለን።
ከዚህ በፊት በነበረው ጦርነት ምን ያህል አስከፊ እንደሆነ፣ ምን ያህል ውድመት እንደደረሰ እነሱ ያውቁታል ከኛ የበለጠ እዛ አካባቢ ያሉት። እኛም እዛ አካባቢ ባንኖርም እዚህ ሆነን ደግሞ ቤተሰቦቻችን የተጎዱበት ሁኔታ ስላለ ሰላም ለሁሉም ከሁሉም በላይ አስፈላጊ እንደሆነ ከትግራይ ሕዝብ በላይ የሚያውቅ አለ ብዬ አላስብም።
ሰላም ነው የምንፈልገው። 10 ሰዓት ተነስተን እዚህ የመጣ ነው ለሰላም ብለን ነው እና ከአሁን በኋላ ውጊያ በቃ ያብቃ፣ ጦርነት ያብቃ። ምንም የተገኘ ነገር የለም። ወደመ፣ በቃ ህዝብ አለቀ። ወንድሞቻችን እህቶቻችን አለቁ። ምንም ከጦርነት የሚገኝ የለም። ሰላም ነው የምንፈልገው።
የትግራይ የፖለቲካ ኃይሎች የፕሪቶሪያውን የሰላም ስምምነት እንዲያከብሩና ለሰላም ዝግጁ እንዲሆኑ የጠየቁት ሰልፈኞቹ ፖለቲከኞችና የትግራይ ልሂቃን በውስጣቸው ያለውን ልዩነት በመግባባትና በመነጋገር ብቻ እንዲፈቱም አጽንኦት ሰጥተዋል።
የፖለቲካ ልዩነት ካለ ቁጭ ብሎ ቢነጋገሩ ነው። ህዝቡ ወደ ጦርነት እናስገባለን ብሎ እያሰቡ ከሆነ ግን እኔ ማንም ንቅንቅ፣ በተለይ ወጣቱ አቋም ይዟል። ሰላም ነው የምፈልገው ብሎ ነው እየተናገረ ያለው። ሰላም ነው እየሰበከ ያለው።
እዛ ያሉት ተቀናቃኝ ፓርቲም ቢሆኑ ወደ ሰላም ገብተው አንድ ላይ በጋራ ሰላምን እንዲያወርዱ፣ እዚህ ያለ ልማትን ቢያስቀጥሉ፣ እዛም ልማቱን ቢያስቀጥሉ።
በጠረጴዛ ወንበር መፍታት አለባቸው። ማንኛውም ሰው ወጣት ሲያስገባ ሳይሆን፣ ቤተሰብ ሲነካካ ሳይሆን፣ ፖለቲከኛዎች እዛው በራሳቸው በጠረጴዛቸው ይጨርሱት።
እነሱ ቢያንስ ኑረዋልና አሁን ደግሞ እስኪ እድል ይስጧቸው ለሚኖሩ ወጣቶች፣ በመነጋገር ይፍቱት፣ ተነጋግረው ይፍቱት። ለሁሉም ነገር በመነጋገር ማይፈታ ነገር የለምና ተነጋግረው ለወጣት ሲሉ ይፍቱት።
የደረሰን መከራና ስቃይ ለሁላችን እኩል ነው። ሰው ይበቃናል። ከዚህ በላይ ጦርነት የሚሸከም ህዝብም አገርም የለንም።
ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ሳምንት ባስተላለፉት መልእክት የትግራይ ልሂቃን በውስጣቸው ያለውን ልዩነት በመግባባትና የትግራይ ሕዝብን አንድነት በሚያረጋግጥ መንገድ እንዲፈቱ ጥሪ ማቅረባቸው ይታወሳል።